እንዴ ወንድም ኖት አባት ኖት?
እህቴ ነች።
እንደዛ ቢባል ይሻላል።
አዎ።
ስሞት ማን ነው?
ሳዲቅ።
ሳዲቅ።
አዎ።
አንቱ ለማለት በጣም ከበደኝ።
እንዴት?
ስንት ዓመት ነው?
እኔ እድሜ ሰው ይዋሻል፣ እኔ አልዋሽም።
ስንት ነው እንደው?
እኔ ካገባሁ 30 ዓመቴ ነው። እድሜ ቢያንስ አሁን ወደ 56።
56። Wow፣ እንዳገባህ ነው የወለድካት ማለት ነው። እንደው በጊዜው ይሄ ቪዲዮ ሲለቀቅ ፌስቡክ ላይ ሰዎች እየመጡ መቼም ትልቅ ሀዘንን ስሜት የነበረ ይመስለኛል። ያችን ጊዜ አስታውሰው እስኪ ንገሩኝ።
ያችን ጊዜ መቼም ለመግለጽ ቃላት ያጥረኛል። እኛ የሰማነው በ2 ወር በወር ከ15 ጊዜ ነው የሰማነው።
እሺ።
በዛ ሰዓት ያው እኛ አልሰማንም ነበር። ትንሽ ጤናዋ ደህና ሲሆን ነው በቃ እሷንም እንደገና ደግሞ እንደዚህ በድምጽ ምናምን ስልክ የደወለ ወንድሜ ልጄ ነበር፣ ሌላ ልጄ ነበር የሚከታተላት። እሷን ደግሞ በቃ ሲነግረን ጊዜ በቃ ከዛ በኋላ ደስ እያለን በህይወት ያለች መቼም አይመስለንም ነበር።
መቼም ሰው ሲሰደድ ብዙ ምክንያት አለው፣ የተለያየ ምክንያት አለው።
አዎ ይኖረዋል።
አንዳንዱ ከዚህ እዛ ይሻለኛል እዚህ ካለሁበት ህይወት አንጻር ብሎ የሚገባ አለ። እሷ አሁን ስትል የነበረው የእናንተን ህይወት ለመቀየር በሚል ነው።
አዎ አዎ
እርግጠኛ ነኝ ብዙ ልጆችም የቤተሰቦቻቸውን የሚኖሩት እኮ ለቤተሰቦቻቸው ነው።
አዎ
እና በጊዜው እንደው ለኛ ብላች ልጅ እንዲህ ስትሆን የሚለው የቤተሰቡ በጣም ሀዘን ይታየኛል በጊዜው።
በጣም በጣም አዘናለ። እንደውም እኛ ሄደችው እኮ እኔም አቅሜ ደካማ ስለሆነ እናቷንም ለመርዳት ነው። መጀመሪያ ኩዌት ሄዳ ነበር። እንደውም ኩዌትም የደረሰባት አደጋ ከዚህም የበለጠ አደጋ ደርሶባት ነው የመጣችው።
እሺ።
ያን እንደውም ግልጽ አልተደረገም።
አሃ፣ ሌላም አደጋ ደርሶ መጀመሪያ
መጀመሪያ ከዛ አደጋ ደርሶ አሟት እዚህ መጥታ ታክማ እንደገና መልሳ እንደገና እናንተን እኔ ሀሳቤን እናንተን እንደው ትንሽ እንደው ለውጥ ሳላሳይ እንዴት አድርጌ እዚህ እቀመጣለሁ ትልና መልሳ ትሄዳለች። አየህ እንደገና ያ ነገር ደግሞ አንድ ቦታ ገብታ እንደገና ደግሞ የተሻለ ነገር ሰው ያስባል። የተሻለ ነገር ጥቅም እፈልጋለሁ ብላ ስትል ጊዜ እንግዲህ ያላሰበችውን ይሄን አደጋ ደረሰባት። መቼም አልሐምዱሊላህ አሁንም ቢሆን አስከሬን የማያገኝ ምንም ነገር እንደው ምንም ያለ አድራሻ የማያውቅ አለ። አሁን ጭንቀት
ሲያገኟት አሁን እርግጠኛ ነኝ ሰው በሌለበት ነው። አሁን እቺን ቀን ግን አመስግኑ እስኪ በደንብ።
እኔማ በደንብ ነው የማመሰግነው።
አቅፈው እኮ አልሳሟትም።
እኔማ በደንብ ነው የማመሰግነው። ይገርምሃል። አልሐምዱሊላህ ይሄን እድል እኮ ማንም ያገኘው ፈጣሪ የወደደው ነው። ሰዎች ሁሉ እሷንም ተአምር ይሏቸዋል። እኔ ብዙ ቦታ ስገባ ጋዜጠኛ ሰፈር ውስጥ መጥቶ ነበር። ትንሽ ያለበት ቦታ ዳገት ነው በጣም ለመኖርም አይመችም።
እሺ።
ጋዜጠኛው መጥቶ ቀርጾት ነበር። አሁን እዛ ላይ ተንሸራተ ባለፈ ቀን ወደቀችብኝና ከዛ በኋላ እጇ በጣም አመማት። ምን አለ ብላ በቃ ስነ ልቦና ተሰርቀብኝ። አሁን ያንን ነገር ድጋፍ ደግሞ ያስፈልጋታል። ምንም ነገር አቅም የላትም። እኔም አቅም ላሳክማት ብል አሁን አቅም አልችልም። ስለዚህ ያው ድጋፍ የሚያደርግላትም አካል ግዴታ ያው ያስፈልጋል። ያው የኢትዮጵያ ሕዝብም ከጎኔ እንዲሆን ነው። አሁንም
በእርግጠኝነት ይህን ፕሮግራም የሚያዩ በጣም በርካታ ኢትዮጵያኖች አሉ፣ ደጋግ ኢትዮጵያኖች አሉ።
አሉ።
እኔም እዚህም ጋር እንዲህ አይነት ሰዎችን የማመጣበት ትልቁ ምክንያት አንቺ ማሳያ ነሽ። ብዙ ሰዎች አሉ እንደወጡ የቀሩ። እሷ ግን ከዚህ አደጋ ተመልሳ የመጣችው ምናልባት በእሷ ሕይወት ብዙዎች እንዲመለሱ ሊሆን ይችላል እና በመምጣትሽ በጣም ደስ ብሎኛል። በእርግጠኝነት ደግሞ አንቺ የአደጋ በተፈጠረብሽ ሰዓት ያዘነ ሰው ሁሉ አንቺን ያቋቁማል ብለን እናስባለን። ግን ትልቁ ነገር ምንድን ነው? የአንቺ መለወጥ እንዳለ ሆኖ አሁን ደግሞ ሻንጣቸውን ይዘው ደግሞ ለመሄድ የሚንቀሳቀሱ ይኖራሉ። እነሱ ግን ቢቻል ህጋዊ አካሄድ፣ ከመሄዳቸው በፊት ደግሞ ሄደው ስለሚሰሩት ስራ በደንብ ማወቅ፣ አለበለዚያ እንዲህ አይነት ቅድም እንዳየነው አይነት አደጋ መድረስ አለና የአንቺ ህይወት ያስተምራል ብዬ ነው ወደዚህ ያመጣሁሽ።
ትክክል።
እርስዎን አመሰግናለሁ። እሷን ግን ትንሽ እፈልጋታለሁ።